ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘውትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን፣ እንፈትሻለን። እውነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን።
ጤና ይስጥልን ተመልካቾቻችን፣ ዛሬ ደግሞ ሌላ ገድል ይዘንላችሁ መጥተናል። ይኸውም ደግሞ ገድለ ገብረ መንፈስ ቅዱስ የሚለውን ነው ይዘን የመጣነው። ከዛ በፊት እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ እያልን ሁላችሁንም ከኛ ጋር እንድትቆዩ በትህትና እንጠይቃለን። እሺ ቢንዬ፣ እንግዲህ ዛሬ ይዘን የመጣነው ደግሞ የገድለ ገብረ መንፈስ ቅዱስን ነው። እስቲ እንጀምርና እንየው። እስቲ እንደው መቼም ለመጀመሪያ ለመግቢያ ያክል ሁሌ እንደምናደርገው ትንሽ ስለ መጽሐፍቱ ይዘት ትንሽ ገለጻ ብታደርግልን ለተመልካቾች።
እሺ፣ እንግዲህ ትዙ ይሄ ነው የገድለ ገብረ መንፈስ ቅዱስ መጽሐፍ። እኛ እጅ ያለው የትርጉሙ ነው። መጽሐፉ እንግዲህ ገባ ብለን ስናየው አዲስ አበባ በ1982 ዓመተ ምህረት ታተመ ይላል። ተስፋ ገብረ ስላሴ ዘብሔረ ቡልጋ ለመላው ዓለም ምዕመናን የዘላለም ሕይወት ምግብ አዘጋጅና አከፋፋይ። By the way ይሄ ማተሚያ ቤት ነው ብዙ ብዙ መጽሐፍቶችን እያተመ በመላው ምድሪቷ እያከፋፈለ ያለው። በጣም በድቅድቅ ጨለማ ውስጥ ቤተክርስቲያን ጥሏታል ብለው የሚያምኑ የዳኑ ካህናቶች፣ በተሐድሶ ዙሪያ ያሉ ሰዎች በጣም የሚቃወሙት ማተሚያ ቤት ነው። ምክንያቱም ሰው በእምነት አምኖት ነው ይህንን መጽሐፍ በቤተ ክርስቲያን ስም ነው አድርጎ የሚያትመው እና አደጋ ያለው ማተሚያ ቤት ነው። አሁን ይስራ አይስራ አላውቅም። መጽሐፉ እንግዲህ ወደ ውስጥ ገባ ብለን ስናየው በሁለት ይከፍለዋል። እዚህ ጋር ወደዛ ያለው ግዕዙ ነው፣ ወደዚህ ያለው አማርኛው ነው ማለት ነው። እና ወደ 215 ገጾች አሉት። ወደ 215 ገጾች አሉት። በመጨረሻው አካባቢም እሳቸውን በስዕል ያስቀምጠዋል። አይናቸውን ቁራ በመናፍስት መልክ ምርኮ ሲጠጣው ከስር ደግሞ አንበሶች ሲሰግዱላቸው የሚያሳይ ምስል አለ ማለት ነው። እና መጽሐፉ ከሞላ ጎደል ይሄን ይመስላል። መግቢያው ላይ ግን አንድ ነገር ልል የምፈልገው ልክ ሲጀምረው እንደዚህ ብሎ ይጽፈዋል። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ ሕዝብ፣ አሕዛብ፣ ሴቶች፣ ወንዶችም፣ ሕፃናት፣ ሽማግሌዎችም በቤተ ክርስቲያን ተሰብስበው መጋቢት 5 ቀን ይቺ መጽሐፍን ያንብቧት ይላል። መጋቢት 5 ቀን ትልቅ በዓል አለ የእሳቸው የሚከበርበት በምድሪቷ። እና ሕሊናን በመሰብሰብ ይህን ደስታ ክብር የሚገኝበትን የስሙ ባለሟልነት ክብር ባለመቅጽበት በፍጹም ፍቅር ሕይወት በቁኤት ደህንነት የሚገኝበትን ይህን መጽሐፍ ይስሙ፣ የአባታችን የአቡነ ገብረ መንፈስ ቅዱስ በረከቱን ይሳተፉ ይላል። ደህንነት የሚገኝበት መጽሐፍ ነው ብሎ ነው የሚጀምረው። ስለዚህ አሁን ገብተን ስንናገረው ሰው እውነት የደህንነት መጽሐፍ ነው ወይ የሚለውን ያመዛዝነው ነው የምለው። ሞላ ጎደል ይህን ይመስላል።
እሺ፣ እሺ። እንግዲህ መጽሐፉን ስንጀምረው በምዕራፍ 1 ከቁጥር 1 እስከ 2 ያለው እንደዚህ ይላል።
እሺ።
ብፁዕ ቅዱስ የሚሆን የአባታችን የአባ ገብረ መንፈስ ቅዱስን ገድል እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት ስም አጠራሩ የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው ሀገር ከንሂሳ ሀገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዛም ወደ ኢትዮጵያ መጥቶ በዝቋላ ገዳም እህል ውሃ ሳይቀምስ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያን ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን ይላል።
አዎ፣ እንግዲህ እሳቸው ሁለት ነገር ነው የምናየው። ገድሉ ግራ የሚያጋባሽ ነገር ምን እንደሆነ ታውቂያለሽ? በኢትዮጵያ 262 ዓመት ነው የኖሩት። በግብፅ ደግሞ 300 ዓመት ኖሩ። የ300 ዓመት ዕድሜ እያሉ ነው እግዚአብሔር ወደ ኢትዮጵያ ሂድ ብሎ የላካቸው። ሌላው ደግሞ ያው እሳቸው ምን ይለዋል መጽሐፉ፣ ሁለት የሚያጋጭ ነገሮችን እዚህ ጋር highlight አድርጌ ልለፍ። ምዕራፍ 20 ላይ የገድሉ ክፍል ላይ ምን ይላል? ማንም ሰው ያየው አልነበረም ይላል ምዕራፍ 20 ላይ፣ በኢትዮጵያ ሲኖር ማለት ነው። ምዕራፍ 24 ላይ ደግሞ እግዚአብሔር ወደ ዓለም ሁሉ ላከው የሚል ታገኛለሽ። የወንጌል ባህሪ በእርግጥ ወደ ዓለም ሁሉ ሂዱ ነው፣ ምስክሬ ትሆናላችሁ አይደል? በዓለም ሁሉ ሄደን ወንጌል እንድንሰብክ ነው። እሳቸውን ግን ሰው እንዳያቸው ተደርጎ ነው። ሁለት ነገር ነው እግዚአብሔር የተናገረው። Anyway፣ አሁን ባልሽው ላይ ስናገር በመጀመሪያ ከእድሜያቸው ነው መጀመር የምፈልገው። እድሜያቸው አሁን ስንት ነው በድምሩ ማለት ነው? 562፣ ኢትዮጵያ 262፣ ግብፅ ከዚህ በፊት ታስታውሽ ከሆነ ክርስቶስ ሳምረም 375 ዓመት እንደኖረች ነው።
300።
ይሄ አንደኛ በመጽሐፍ ቅዱስ ላይ ያሉትን እድሜዎች ሰዎች አሁን ያኔ comment የጻፉትን ያየሁት እነ ማቱሳላን ጠቅሰዋል። እንደዚህ እንደዚህ ትልቅ የኖሩ እድሜ እያሉ እንዴት የእሷ 375 ገረማችሁ የሚል ነው። እኛ መጽሐፍ ቅዱሱ በሙሉ ይዘቱን ነው እያልን ያለ ነው እንጂ እርግጥ ነው ማቱሳላ፣ ያሬድ፣ እነ ኖህና አዳም ሁሉ ከ900 ዓመት ጀምሮ የኖሩ ናቸው እና እነሱንም ስታዩ ምዕራፍ 5 ላይ ነው የምታገኛቸው። ዘፍጥረት ምዕራፍ 5 ላይ። ወደ ኋላ ስትሄጂ ግን ወደ ምዕራፍ 11 ስትሄጂ ልክ ከባቢሎን ግንቡን መስርተው እርግማን ከመጣ በኋላ፣ ቋንቋቸው ከተደበላለቀ በኋላ እና አብርሃም ሲወለዱ ታያለሽ። እድሜ በጣም እየቀነሰ ይመጣል። እድሜ እየቀነሰ ይመጣል። ወደ 200 ይገባል። ከዛ 150 እያለ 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 መጨረሻ ላይ 70ና 80 ላይ average። ሳይንስም እኮ አረጋግጦልናል። አሁን የእድሜ record ብሎ አንድ ሰው ቢገባ ከ125 እስከ 28 ያለው ነው በብዛት ያለው። አንድ እንዲያውም ያገረመኝ እዛ ላይ ኢትዮጵያዊ ሰው 156 ኖረዋል የሚል record ሰበረ የሚል አይቼ በጣም ገረመኝ። ግን የእድሜ እንትኑ የለም፣ ሰርተፍኬቱ የለም እና ለማመንም አስቸጋሪ ነው እና እድሜ በጣም በጣም ከዚህ አያልፍም። ለዚህም ነው ዳዊት በመዝሙር 90 ቁጥር 10 ላይ እንደዚህ ያለው፣ የእድሜያችን ዘመን 70 ቢበዛም 80፣ ከዛ በላይ ድካምና መከራ ነው። ይሄ ትክክለኛ ነው እያየን ያለው የእድሜ average ይሄ ነው አሁን ያለው። እና አሁን የአዲስ ኪዳን ሰው፣ የቅርብ ጊዜ ሰው 600 562 ዓመት ኖረዋል ሲባል ለመቀበል ይከብዳል። በጣም ለአእምሮ ይከብዳል። እሺ እድሜያቸው እንደዚህ ሆነ አለ። ምን ሰሩ በእድሜያቸው? ዋናው አነጋጋሪ ሊሆን የሚገባው ምን ሰሩ ብለሽ ስታይ ምንም የሰሩት ነገር የለም። ያያቸው ሰው ለአይን እንኳን ያያቸው ኢትዮጵያ ምድር ላይ የለም። ግብፅም ከኒሳ ያልሽው ግብፅ ሀገር በረሃ ውስጥ በገዳም ነው የነበሩት ነው የሚለው ገድሉ። እግዚአብሔር ግን ለወንጌል ነው የላከን። ፍጥረት ወዳለበት ሁሉ ሄደን ወንጌል እንድንሰብክ ነው የላከን። አሁን የእሳቸው ስራ አሁን ይሄ ሁሉ ሰው የሚሰገድለት በዓመት አንድ ቀን ትልቅ በዓል አላቸው፣ በየወሩ ደግሞ አለ። የህይወት መጽሐፍ ነው ብሎ ነው ይሄን የጻፈው። ምን ሰሩ ብሎ መመርመር ነው። አሁን እኛ መመርመር ነው የምንፈልገው። ዕብራውያን 13:7 ላይ አይተሽ ከሆነ የእግዚአብሔርን ቃል የተናገሯችሁን ዋኖቻቸውን አስቡ፣ የኑሮ ፍሬያቸውን እየተመለከታችሁ በእምነታቸው እምነታቸው ምንድን ነው የሚለውን ነው እኛ ማሰብ ያለብን። በግብፅ በረሃ 300 ዓመት ኖረ ይላል። ከዛ ወደ ኢትዮጵያ መጥቶ በዝቋላ ገዳም ነው የተቀመጡት። እህል ውሃ ሳይቀምስ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ራቁቱን ኖረ። ይህን መመሪያ ይዞ ትዙዬ እኛ ሀገር አሁን ሰው ገዳም ነው የሚመንነው ታውቂያለሽ። ትንሽ መንፈሳዊ ስሜት ሲሰማ እኛም ልጅ ሆነን እንኳን ሞክረነዋል። ምክንያቱም መንፈሳዊ ስሜት እግዚአብሔርን ይወዳል ህዝብ፣ በጣም ነው የሚወደው የኛ ህዝብ። ግን ያለ ቃሉ መሆን አይችልም። እግዚአብሔርን መውደድ በቃሉ ነው። እና ለዚህ ነው በቃ ሰው ልብስ ሁሉ በቃ እንደ ኃጢአት ነው፣ ሰውነቱ ተበጣጥሶ እንትን ብሎ ምናምን ወደ ገዳም ሄዶ እንትን የሚሉበት ምክንያት እንዲህ አይነት መመሪያዎች ስላሉ ነው። ራቁቱን ኖረ በገዳም ይላል። ኑሮም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ኖረ እንጂ። ማለት እንደ መላእክት የሚለው ምን እንደሆነ ታውቂያለሽ? ሀሳቡ አልታየም እኮ፣ መላእክት ነፋስ አይደሉ? አልታየም። እንደ መላእክት ነው ኑሮ። አሁን አስቢ፣ አንድ ሰው ካልታየና ወንጌል ካልመሰከረ what's the reference? ምንድነው የምናምንበት? ያንን ሰው ምንድነው አገልግሎት? ያ ሰው እጅ ጭኖ ዱዳ ሲፈወስ ማየት አለብን። አንካሳ ሲነሳ ማየት አለብን። እግዚአብሔር ምልክቱን ሲያሳይበት ነው ከቃሉ ጋር አብረን ያንን ሰው ልናምነው የምንችለው። የእሳቸው ምንም የለም። ከዛ በላይ በአቡነ ገብረ መንፈስ ቅዱስ ይማረን ለዘላለሙ አሜን ይላል። እና ይሄ ትልቅ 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 ሰው ላይ ጥያቄ እንዲፈጠር ነው መልእክቴን ማስተላልፈው።
እውነት ነው፣ እውነት ነው ምልህ ጌታችን ኢየሱስ ክርስቶስ እንኳን ቃል ስጋ ሆኖ ነው እኮ የመጣው አይደለ?
ትክክል።
ለሰዎች እየታየ እየተደሰሰ እንደኛ ከኃጢአት በስተቀር በሁሉ ኖሮ አልፎ ተፈትኖ
በግልጽ አስተምሮ በግልጽ ታምራቱንም አድርጎ በግልጽ ዋናው ነገር ደግሞ ሰብኳቸው በውስጣቸው የሚተከለውን ቃል ጥሎባቸው ነው ያለፈው እንጂ ታምሩም አልነበረም ኢየሱስ ክርስቶስ።
እውነት ነው፣ እውነት ነው፣ እውነት ነው። እሺ ምዕራፍ 2 ላይ ደግሞ እንደ መግቢያ እስቲ ምን ይላል? እናቱ አቄልያስ በመጋቢት 29 ቀን ጸነሰች። በታኅሳስ 29 ደግሞ ደም ግባቱ ያማረ ልጅ ወለደች። መልአኩ ገብርኤልም በሰው አምሳል መጥቶ የዚህ የልጅሽ ስሙ ገብረ መንፈስ ቅዱስ ይሁን አላት። ከዚያን ጊዜ ጀምሮ መልአክ እንዳወጣለት ገብረ መንፈስ ቅዱስ ተብሎ ተጠራ። ልክ እንደተወለደ ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ። ከዚህ በኋላ እናቱ አላቀፈችው፣ ጡቷንም አልጠባም። ያን ጊዜ ከዚያ የነበሩ ይህን ተአምር ሲያዩ አደነቁ፣ እናቱም አደነቀች። ገርም እኮ ነው።
አሁን ይሄ ምን እንግዲህ ይሄ የሰው ትክክለኛ የሰው አፈጣጠር አይደለም። እንደተወለደ ነው። ገና ከእናቱ ማህፀን ሲወጣ አብ ወልድ መንፈስ ቅዱስ ብሎ ሰገደ። አሁን ገብቶሻል ሐሳቡ? ታምሩን ለመናገር ነው። ከልጅ ሲፈጠር ጀምሮ እና ሰው አክብዶ አይቶ እንዲህ አይነት ታምረኛ አባት ነው ብሎ እንዲያምን ነው። አሁን ያለመረዳት የመጽሐፍ ቅዱስን ሐሳብ ኢየሱስ ክርስቶስ አመጣጡን እንኳን ማየት እንችላለን። በትክክል ከማርያም ተወለደ። ከዛ ሉቃስ 2:52 ላይ ምንድን ነው የሚለው? ኢየሱስ በጥበብ በቁመት በሞገስ በእግዚአብሔር ፊት አደገ። በስነ ስርዓት እንደ ልጅ ነው ያደገው። እንደ ልጅ ነው ያደገው። በእርግጥ ታምረ ኢየሱስ ላይ እናየዋለን። የሚቀጥለው ገድል ላይ ያልተደረገ ነገር የለም በሕፃንነቱ። እንደዛ አልነበረም። ኢየሱስ እንዲያውም የመጀመሪያው ምልክት ያደረገው በቃና ዘገሊላ እራት ላይ ነው። የወይን ጠጅ አልቆባቸዋል ስትል እናትየው በትክክል እንደ ሰው principle ኡን ተከትሎ ነው ያደገው። በሕፃንነቱ ታምር አላደረገም። ለዚህ ነው ሊቀበሉት እንዲያውም የተቸገሩት። ይሄ እነ እንትና ወንድም አይደል እንዴ? እናንተ የሰፈራችን የአናጤ ልጅ እንግዲህ በልጅነቱ እንደ ሰው አድጓል ማለት ነው።
ልጅ እያሉ
በግርማም በሞገስም በምንም የተለየ በቃ የተለየ ነገር አላሳየም ኢየሱስ ክርስቶስ። እኚህ እኮ ገና ገና ሲፈጠሩ ነው ለአብ ለወልድ ለመንፈስ ቅዱስ ብለው የሰገዱት። ጡትም አልጠቡም፣
የሚገርም እኮ ነው።
ምግብም አልበሉም። ታዲያ ይሄ ምትሃት ነው እንጂ የሰው ልጅ ባህሪ አይደለም።
አይደለም
እንዴ? ኢየሱስ ክርስቶስ ገና ተወልዶ በ8ኛው ቀን ተገረዘ። በ40ኛው ቀን እናቱ ወደ መቅደስ ይዛው ሄደች። በ12 ዓመቱ ደግሞ የዳስ በዓል እስራኤል 12 ዓመት ልጅ የሚያከብረውን በዓል አከበረ። በትክክል የሰው ልጅ የሚጠብቀውን procedure ጠብቆ በ principle ኡ ነው የሄደው። የእሳቸው ደግሞ የተለየ ነው።
የተለየ የሚገርም ነው እኮ፣ የሚገርም ነው። ለሰዎች አእምሮ እንዲመች ተደርጎ ማለት ነው፣ ከበድ ለማድረግ እንጂ ምንም መንፈሳዊነት የሌለበት።
በቃ አይገናኝም ከመጽሐፍ ቅዱስ ሀሳብ ጋር። የክርስቶስን እንኳን አካሄድ ሰው ቢያነብና እድገቱ እንዴ ክርስቶስ እኮ አምላክ ነው አይደለ እንዴ? ምን ያስፈልገዋል ማደግ? ለምን የእናቱን ጡት ይጠባል? ለምን ያድጋል? ለምን ስደት ሁሉ ሊገደል ሲል ያስኬደዋል? ምንም እኮ አያስፈልገውም ነበር። ታምር አድርጎ በዛ እድሜው ቢል እንዲያውም ያምኑታል። በሕፃንነቱ እንዲህ ካደረገ የሆነ ኃይል ነው ብሎ አሁን አይገናኝም የእሳቸው።
በፍጹም በፍጹም የሚያሳዝን እኮ ነው። እሺ የሚቀጥለው እዛው ምዕራፍ 2 ላይ ከ7 እስከ 11 ደግሞ ምን ይላል? የእግዚአብሔር መልአክ ወደ ሰባቱ ሰማያት አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። ዳግመኛም እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትባርከው። ዳግመኛ ሴትና ሄኖስ፣ ቃይንና ማልኤል፣ ያሬድና ሄኖክ፣ ማቱሳላ፣ ላሜህና ኖህ ወዳሉበት ውሰደውና ይባርኩት። ዳግመኛ አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት፣ ነቢያትና ሐዋርያት ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛ ጻድቃን ሰማዕታት፣ ደናግል፣ መናኮስት፣ ሄሮዶስ ወዳስፈጃቸው ሕፃናት ወዳሉበት ውሰድና ይባርኩት አለው። አቤት አሁን እግዚአብሔር የሰው ልጅን ማዳን አጀንዳ ውጪ ወጥቶ
አስቢ ላይ ለዚያም እኮ ላይ አምጣውና እኔ ልባርከው ብሎ ሕፃኑን ይዞ መልአኩ ወደ እግዚአብሔር ጋር ይዞት ሄደና እግዚአብሔር ባርኮት እግዚአብሔር የሚያህል እንግዲህ አስቢ፣ ይህ ሰማይና ምድርን በቃሉ የዘረጋ፣ ስንት universe ስንት ጉድ የፈጠረ አምላክ በቃሉ የእሱ በረከት አልበቃ ብሎ በሰማይ ያሉት ከእግዚአብሔር ጋር ቁጭ ብለው እነሱም እስኪ ይባርኩት አብረን እንባርከው ሲል እግዚአብሔር አይ እግዚአብሔርን ክብር አለማወቅ
በጣም እኮ ያሳዝናል። በጣም
ይህ እኮ ነው። ድቅድቅ ጨለማ ውስጥ ነች ቤተክርስቲያን፣ ክብሩ ተጥሏል። እንዲህ ማቱሳላ ሳይቀር አሁን ማቱሳላ መጽሐፍ ቅዱስ ላይ ብታዩ እኮ ምንም ከእድሜ በቀር ምንም የለውም።
የለም።
የገረመኝ ማቱሳላ ይባርከው ተብሎ ከእነሱ ጋር ተጠርቶ ሲባርከው የእግዚአብሔር በረከት አልበቃ ብሎ ማለት ነው።
የሚገርም ነው። የሚገርም እኮ ነው።
ይህንን ነው ማለት ፈልገው እዚህ ጋር ልክ አይደለም።
በጣም ያሳዝናል። አዎ እንግዲህ መቼም ተመልካቾቻችን ልብ ብላችሁ እያዳመጣችሁን እንዳለ ተስፋ እናደርጋለን። እንደገና ምን ይላል ምዕራፍ 3 ላይ ደግሞ? ጌታችን እጁን ዘርግቶ ባረከው፣ እንዲህም አለው፣ በጸሎትህ በአማላጅነትህ ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ኑር። በጸሎትህ በምልጃህ እውራንና አንካሳዎች ይፈወሳሉ። ከእንግዲህ ወዲህ ከሰው ተለይተህ ወደ ጫካ ግባና ከአንበሶች ከነብሮች ጋራ ኑር። የእነዚህም ቁጥራቸው አንበሶች 60 ነብሮች ደግሞ 60 ናቸው። Wow!
አስቢ፣ ጌታ እኮ ነው። ጌታ ባረከ።
ባርኮ ወደ ጫካ።
መጀመሪያ ባረከውና ከዛ ወደ ጫካ አገልግሎት ለምንድን ነው አሉ? ለአናብስት፣
Wow፣ የሚገርም እኮ ነው።
ለእንስሳ። ከሲኦል ደግሞ በአንተ ጸሎት ከሲኦል ነፍሳት ይወጣሉ አለው። እሺ ከሲኦል ነፍሳት ይወጣሉ። ከዛ በአንተ እጅ መጫን ደግሞ የሚፈወሱ አሉ። በምልጃ እውራን አንካሶች ይፈወሳሉ። ከዚህ ወዲህ ከሰው ተለይተህ ደግሞ ወደ ጫካ ግባና ኑር። ሲጋጭ አየሽው ሀሳብ? አንድ ሰው አስቢ፣ በአንቺ ሰው የሚፈወስ ከሆነ፣ እውር አይኑ የሚበራ ከሆነ፣ ጎባጣ የሚቃና ከሆነ ግን ሄደሽ ሰው ፊት ነው የምታገለግይ፣ ህዝብ መሀል ነው የምታገለግይ። ከዛ መልሶ እግዚአብሔር ወደ ጫካ ሂድ ደግሞ አለ፣ ከአንበሶች ጋር ኑር ብሎ ቁጥሮቹን ነገሩ። 60 ነብሮች 60 አንበሶች ሰጥቻለሁ፣ ከእነሱ ጋር ኑር።
የሚገርም ነው።
ይሄ የወንጌል ሀሳብ ነው እንዴ?
ኧረ በፍጹም።
እነ ጳውሎስ ሲመረጡ እንዴት ነው እንዴ? አንተ እኮ አለው በአይሁዳን በነገስታት በሁሉም በሹማምንቶች የፊት ምስክሮቼ ትሆናለህ፣ እስከ ዓለም ዳርቻ ሁሉ ምስክሮቼ ትሆናላችሁ። ለእኔ የተለየ ምርጥ ዕቃ ነህ። አገልጋይ ሲመረጥ ለሰው ነው። በመንግስታት ፊትም ይከሰስ፣ በህዝብም ፊት ይዋረድ፣ ሰው ፊት አገልግለን የምንዋረደው መዋረድ ነው። አንበሳ መሀል አይልከንም እግዚአብሔር።
አዎ፣ እውነት ነው። በጣም
ከሲኦል ደግሞ እንዴት ነው ነፍሳት የሚወጡት? ከዚህ በፊት ብለናል። ዕብራውያን 9:27ን ጠቅሰን ብዙ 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 አውርተናል። ሁሉም ቅዱሳን የሰራናቸው ገድሎች ከሲኦል ነው የሚያወጡት። አሁን ለዚህ እኮ ነው ሰው ከሞተ በኋላ እርግጠኛ ያልሆነ ሄደሽ ብትጠይቂ አንዱን ሰው ድናሃል ወይ ስትይው በምን ስራ ይልሻል። ለምን ከሞተ በኋላ የሚማለድ ቅዱሳን አሉ። አሁን ለምሳሌ ከቤተሰብሽ አንድ ሰው ቢሞት እስከ 7 ዓመት ሙሉ ተስካር አለ፣ ድግስ አለ። ለምን? እግዚአብሔር ቸር ነውና ሊያድነው ይችላል። እኛ እዚህ ቅዱሳንን ስንለማመን ከሚል አዎ፣ ለዚህ ነው በየቤቱ አሁን ተስካር የሚወጣው።
ከሞተ በኋላ።
የሙት 40 የሙት ዓመት ሁለተኛ ዓመት እየተባለ እስከ 7 ዓመት ድግስ የምታበዩ ቄሶችን የምታበዩ ጸሎት ተደርጎ እነዚህ ቅዱሳን ከሲኦል ያውጣቸዋል በሚል ነው። ገብቶሻል? ይህን ሰው አያውቅም። ምክንያቱም ገድሎቹ ናቸው ሰው እንደዚህ ስህተት ውስጥ የከተቱት። እና ይሄ በጣም ከእግዚአብሔር ቃል ጋር የሚጻረር ለሰው መሞት አንዴ ፍርድም አንዴ።
ከዛ በኋላ ፍርድ
ከዛ እግዚአብሔር በቃ ልቡ እያዘነ እስቲ ቆይ ትውጣ ከሲኦል ለምነውላ እያለ በቃ የዕቃቃ ጨዋታ የሚጫወት አይነት አይደለም። እግዚአብሔር አንዴ በልጁ የህይወት መንገድ ደህንነትን ዘርግቶልን አልፏል። በልጁ ያመነ ይድናል። አሁን እኮ ነው የሚለው። እንዲያውም አይደል? ያላመነ ደግሞ አሁን ነው የተፈረደበት ምድር ላይ እያለ። ስለዚህ ከዚህ ቃል ጋር በፍጹም የሚጣላ ነው።
አዎ፣ በጣም በጣም። እሺ፣ እዛው ስለ እንግዲህ ስለ አራዊቶቹ ደግሞ ሲናገር ምዕራፍ 6 ላይ ከ7 እስከ 9 እንደዚህ ይላል። እነዚያ አራዊቶች ስለለመዱት ከእግሩ በታች ይተኙ ነበር። አቡነ ገብረ መንፈስ ቅዱስ በሚሄድበት ጊዜም ይለማመጡት ነበር። ለመምህሩ እንደሚታዘዝ ደቀ መዝሙር ይታዘዙለት ነበር። ለጸሎትም በሚቆምበት ጊዜ እነዛ አራዊቶች አብረውት ይቆሙ ነበር። ብዙ ስለሚወዱት ወደ እሱ ለመድረስ እያንዳንዳቸው ይቀዳደማሉ። የምድረ በዳ አራዊት የሚሰግዱለት እንደ አሽከር የሚታዘዙለት እንዳለ ያየና የሰማ ማን ነው?
ደገመ። አሁን ያው ቅድም እንዳልነው አይነት ነው። አራዊቶቹ በቃ እግዚአብሔር ነው የሰጠው። ወደ ኢትዮጵያም ይዟቸውን የመጣው 60ዎቹን። እና አሁን አራዊት እንኳን ከታዘዙለት እኛ ለምንድን ነው ማንታዘዝለት የሚል ሀሳብ እኮ ነው።
ይገርም እኮ።
አሁን አንድ ያ ነገር አልታየም ካለ ካልታዩ እኔ ገረመኝ ጥያቄ ነው። መንፈስ ቅዱስ፣ ገብረ መንፈስ ቅዱስ አልታዩም። ስማቸውም ለዚህ ነው ገብረ መንፈስ ቅዱስ። መንፈስ ቅዱስ አሁን አናየውም አይደል በአካል? ለዚህ ነው ስማቸውን በዛ አስታኮ ኢትዮጵያ ውስጥ ይህን ሁሉ ዓመት ሲኖሩ እንስሶች ይሰግዱለት ነበር።
መንፈሳዊ ለማድረግ ነው።
መንፈሳዊ ለማድረግ ነው። ግን ጥያቄ መፍጠር አለባቸው። መጽሐፉ ይመርመር እኮ ነው እኛ እያልን ያለ ነው። በእርግጥ አራዊት ሁሉ ለሰው ልጅ ታዘው ነበር አይደል? አዳም ኃጢአት ከሰራ በኋላ ነው ችግሩ የተፈጠረው እንጂ ድሮ እኮ በስማቸው እየጠራቸው ነበር የሚታዘዙበት። አሁን ግን እስኪ ሂጂና አንበሳ አጠገብ ቁሚ፣ check ማድረግ እንችላለን። እስኪ ነብር ጋር ሄጄ ልቁም፣ ምን እንደሚፈጠር እናውቀዋለን። ስለዚህ ይሄ ልክ አይደለም። እግዚአብሔር ለሰው ሁሉ ወንጌል እንድንሰብክ ነው የላከን። ከእንስሳ ጋር አይደለም deal ኡ። እግዚአብሔር ያልተባልነውን ነው እያደረግን ያለ ነው።
እውነት ነው።
ያልተባልነው ውስጥ እየገባን ነው።
እውነት ነው። እውነት ነው።
አገልግሎታችን ለሰው ነው ነው ምለው።
እሺ፣ ደግሞ ሌላው ምን ይላል? እዛው ይሄ ምዕራፍ 7 ላይ ነው። ቁጥር 9 ምን ይላል? ጌታችን አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ ወዳጄ ሆይ ድንቅ ነገር ለመንከኝ፣ ግን አልከለክልህም። እንደ ቸርነቴ ስምህን የጠሩትን መታሰቢያህን የሚያደርጉትን ኃጥአንን ምሬልሃለሁ። የለመንከኝን ሁሉ አደርግልህ ዘንድ ኪዳንን ሰጥቼሃለሁ። አቤት።
ጌታ፣ እኔ ብዙ ጊዜ ገድሎቹ ላይ ትዝዬ ስናወራ ጌታ መጥቶ የሚለው ነገር በጣም ያስፈራኛል። በቃ በጣም መርገም ምለው በድለነዋል ምለው እግዚአብሔር ያላለውን በድፍረት እኮ ጽፈን እኮ ነው ለትውልድ በቤተ ክርስቲያን መጽሐፉ እየተሸጠ ያለው።
እውነት ነው።
ጌታ መጥቶ እኮ ነው የሚለው። አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ ወዳጄ ሆይ ድንቅ ነገር ለመንከኝ፣ ግን አልከለክልህም። እንደ ቸርነቴ ስምህን የሚጠሩትን፣ ትዝ ይልሻል አይደል? እነዛ ገድሎች የሰራናቸው አርሴማን በያት፣ ክርስቶስ ሰምራን በያት፣ ተክልዬንም ስንሰራ ስምህን የጠራው መታሰቢያን ያደረገው የዘላለም ሕይወት እንደምሰጠው ቃል ኪዳን ገብቼልሃለሁ።
ገርም እኮ ነው። የሚያሳዝን እኮ ነው።
እንዴ ይህ እኮ በጣም በጣም የክርስቶስ ስራ፣ አሁን የክርስቶስ መሰቀልን እኮ በጣም ዜሮ አድርጎት፣ ለዚህ ነው አሁን ሰው ክርስቶስ ስትዩ በቃ እነዚህን አግዝፎ በአይምሮ ተቀብሎታል። አንድ ነገር ስትቀበይ ነው የምትዋረሽው። ውርስ እኮ እንደዛ ነው፣ መንፈሳዊ አሰራር። አሁን ጠላት ያስገባውን በቴክኒክ ያስገባውን ይህን መጽሐፍ አሜን ብለሽ ስትቀበዩ መንፈሱ ከአንቺ ጋር ይዋረስና አይምሮሽን ይቆጣጠረዋል። ከዛ አይገባሽም። ይሄ ወንጌል ነገር፣ ኢየሱስ ክርስቶስ የሰራው ስራ፣ የደህንነት ነገር፣ የመጽሐፍ ቅዱስ የጌታን ስም የሚጠራ ሁሉ ይድናል አለን እንጂ እንዴት ብዬ ነው የገብረ መንፈስ ቅዱስን ስም ጠርቼ የምድነው? በትክክል እኮ ነው ጌታ ስምን የሚጠሩትን መታሰቢያን የሚያደርጉትን ኃጢያንን ሁሉ ምሬልሃለሁ። ኃጢአተኛም ቢሆኑ እኔ ምራቸዋለሁ በአንተ ስም የሚታመኑትን። ብዙ ስላልነው እኔም እዛ ላይ ደግመን መጽሐፍ ቅዱስ ገብተን ማንበብ አልፈለግኩም።
ብዙ reference ሰጥተናል።
ብዙ ሰጥተናል። ወደኋላ ገብተው ቢያይ የሰራን ውስጥ በስማቸው በቃ የማይደረግ ነገር የለም። እና ወገኖቻችን ይንቁ። ይሄ እንዲያውም የመጨረሻችን ቢሆን ደስ ይለኛል ትዙዬ፣ ለዛሬ ማለት ነው።
እሺ።
እና የጌታን ስም ነው መጥራት ያለበት ሰው፣ ለዛ ነው የምንናገረው።
እውነት ነው፣ እውነት ነው። እንግዲህ ተመልካቾቻችን፣ አሁንም እየተናገርን ያለነው የእግዚአብሔርን ነገር፣ እግዚአብሔር በመልኩና በአምሳሉ የፈጠረውን የከበረውን የሰውን መዳን መንገድ የገለጠበትን፣ ጠላት ደግሞ በሌላ በኩል የራሱን መንገድ አምጥቶ ለሰው አይምሮ እንደሚመች አድርጎ መንፈሳዊ አስመስሎ የሃይማኖት ካባ አልብሶ ሕዝባችንን እያጠፋ ስላለው ስለዚህ ነገር እባካችሁ ንቁ እያልን ያለ ነው። አሁንም ደግመን እናበረታታለን። እባካችሁ መጽሐፍትን አንብቡ፣ ጥያቄዎችን ጠይቁ፣ መርምሩ፣ መጽሐፍ ቅዱስ ምን ይላል ብላችሁ በሉ። አሮጊቶችን ተረት ከሚመስል ከዚህ ራቁ ይላል የእግዚአብሔር ቃል። እና ይሄ ተረት ከሚመስል ነገር መንፈሳዊ ካባ ወይም የሃይማኖት ካባ የተሸፈነ፣ ይሄ ግን ሰዎች ወደ ሞት እየነዳ ያለውን እባካችሁ ንቁበት እያልን ነው ያለ ነው።
ተመልካቾቻችን እንግዲህ የዛሬ የመጀመሪያው ክፍል ገድለ ገብረ መንፈስ ቅዱስን እዚህ ላይ እናበቃለን። በተረፈ የእግዚአብሔርን ቃል አንድ ቦታ አናነብላችሁና በዚህ የዛሬውን ፕሮግራም እንጨርሳለን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እንግዲህ ይህንን በዓል ስናከብር ሁላችሁንም እንጠይቃለን ወገኖቻችን፣ የሞተልንን ኢየሱስ ክርስቶስን፣ እንደገና የተነሳው፣ ዛሬ በአብ ቀኝ ያለው፣ ስለ እኔና ስለ እናንተ የሚማልደው እውነተኛው ብቸኛው አንድ መንገድ ወደ እግዚአብሔር አብ መግቢያ፣ ወደ መንግስተ ሰማያት መግቢያ አንድ ኢየሱስ ክርስቶስን እሱን እንድታስቡ እንለምናለን። እንግዲህ እስከሚቀጥለው ፕሮግራማችን በሰላም ቆዩን።